ሰላም ሰላም፣ እንዴት ናችሁ? የአሜን ሀገሬ YouTube አድማጮች፣ ጓደኞች፣ family ዎች እንዴት ናችሁልኝ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጠፍቻለሁ፣ I know ማለት ነው። እንግዲህ ቀላል አይደለም በ YouTube የሚለቀቅ ቪዲዮ ማለት ነው። እኔ ጊዜም ስለሌለኝ ነው የጠፋሁት እና አንድ ሰውም ሁለት ሰውም ቢያዩ ይሄን ቪዲዮ ልልቀቅ ብዬ ነው የሰራሁት። እና ሁላችሁም ይሄን ቪዲዮ የሰማችሁ እህቶችና ወንድሞቼ በተቻለ መጠን share እንድታረጉልኝ፣ የጎደለውን ሞልታችሁ በጎኔ እንደምትቆሙ በእግዚአብሔር ጋር ተማመናለሁ እና በጣም አመሰግናለሁ። እንግዲህ ስለ ቅዳሜ ገበያ ወይንም ደግሞ ደቡብ ጎንደር እስቴ መካነ ኢየሱስ ለሚገኘው ትምህርት ቤት የተለያየ ቪዲዮ በ YouTube ሰርቻለሁ፣ especially በቲክቶክ ማለት ነው። አጫጭር ቪዲዮ ስለሆነ ያው edit ምናምን አያስፈልገውም እና እዛ ላይ ቀጥታ ማለት 3 ደቂቃም ሆነ 2 ደቂቃ መስራት ቀላል ስለሆነ እዛ ላይ እየሰራሁ እለቃለሁ። ግን በ YouTube ላይ ጠፍቻለሁ። እና YouTube ይሄን ቪዲዮን የምታዩ እህቶችና ወንድሞቼ፣ በተለይ አንዳንድ ልጆች YouTube ላይ የምትሰሩ፣ በቅንነት ካሰባችሁበት ግዴታ በብር ሳይሆን በ idea በሀሳብ እንድታግዙኝ በእግዚአብሔር ስም ጠይቃችኋለሁ እና share አድርጋችሁ ማለት ነው። እሱም እንግዲህ ይሄ ቅዳሜ ገበያ ወይንም እስቴ መካነ ኢየሱስ ቅዳሜ ገበያ የሚባለው ትምህርት ቤት አሁን proposal አሰርቼ ስንት ብር እንደሚፈጅ አሁን ቁጥሩ ስለማይታያችሁ ነው አስቀምጬ ማለት ማህተም በስነ ስርዓት ያለው ህጋዊ የሆነ ነውና የመንግስት ትምህርት ቤት ለሱ ብር ለማሰባሰብ በፊትም ጀምሬ ነበር። አሁን ደግሞ more ምክንያቱም አሁን ምን ያህል ብር እንደሚፈጅ ህጋዊ የሆነ proposal ማህተም ያለው ተልኮልኛል። እና ከፈለጋችሁ ቃል ኪዳን ኢትዮጵያ ቅዳሜ ገበያ የሚል የቴሌግራም group አለኝ። እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። የትምህርት ቤቱ proposal ስንት ብር እንደሚፈጅ ወይንም ደግሞ ማህተም ያለበት ሁሉ እያንዳንዱ ነገር አለ። ጥያቄ ካላችሁም እዛ ላይ መጠየቅ ትችላላችሁ ማለት ነው። እና ሁላችሁም ኢትዮጵያዊ የሆናችሁ መሳተፍ ትችላላችሁ። ፈቃደኛ የሆናችሁ ደግሞ share አድርጋችሁ፣ ግዴታ ገንዘብ ብቻ አይደለም፣ ለሌሎቹ ሀሳቡን share አድርጋችሁ እንዲያግዙ ማድረግ ትችላላችሁ ማለት ነው። ሰው ለሰው ጥሩ ነው። ይሄ ትምህርት ቤት ለሀገር ነገ ጧት ጥሩ ዜጋ እንዲወጡ የሚደረግ ትምህርት ቤት ነው እና የግለሰብ አይደለም፣ የሀገር ወይንም ደግሞ የመንግስት ትምህርት ቤት ነው ማለት ነው። ስለዚህ እህቶቼና ወንድሞቼ ይህን ቪዲዮ ወይንም ደግሞ ድምፄን የሰማችሁ ገብታችሁ እንድታግዙኝ በእግዚአብሔር ስም እጠይቃችኋለሁ። ኢትዮጵያ ያላችሁም ቢሆን 100 ብር፣ ከ100 ብር ጭምር 50 ብር ቢሆንም በቲክቶክ በቴሌግራሙ ላይ account ኡ አለ። እዛ ላይ ገብታችሁ መላክ ትችላላችሁ። I think YouTube ላይም ገብታችሁ about ላይ ወይንም ደግሞ comment ላይ ገብታችሁ የ account ኡ number ኡ አለ እና በዛ መላክ ትችላላችሁ ማለት ነው። እንዳልኳችሁ ቅዳሜ ገበያ school ብላችሁ ነው የምትልኩት ማለት ነው። ወይንም ደግሞ account ኡ pin አድርጌዋለሁ ከ about ላይ ወይንም ደግሞ community ላይ ማለት ነው። እዛ ላይ ማግኘት ትችላላችሁ እና ቴሌግራም ላይም እንደዚሁ ማለት ነው። እና ገብታችሁ እንድትሳተፉ በእግዚአብሔር ስም ጠይቃችኋለሁ። እንዳልኳችሁ እኔ ወደ ቲክቶክ አጫጭር ቪዲዮ እየሰራው ብዙ ቪዲዮ ሰርቻለሁ እና መጀመሪያውኑ ብዙ ሰው አግዝሻለሁ ብሎ ቃል የገባልኝ ሰው ነበረ እና እንዳልኳ ይሄ proposal ኡ ቀርቶብኝ ነበረ። አሁን ግን ያው መጥቷል ማለት ነው። ቲክቶክ የሚገርመው ትናንት ዛሬ ያገኛችኋቸውን ሰዎች ነገ መልሳችሁ አታገኟቸውም አንዳንዴ ማለት ነው። ምክንያቱም እነሱ የሚገቡበት ሰዓት እኔም ደግሞ የተለየ ሰዓት ስላለኝ ማታ ነው ልጆች ከመሸ በኋላ ማለት ወይንም ደግሞ በዚህ ሀገር 9 PM ነው የምገባው or 10 PM live የምገባው አንዳንዴ። እና ሰዎቹን ብዙ ቃል የገቡልኝ ሰዎች በአጋጣሚ ማለት ነው አንገጣጠምም እላችኋለሁ። እና ለማንኛውም ለሁሉ ነገር ጊዜ ስላለው በጊዜው ሁሉ ነገር ይስተካከላል። ያ ትምህርት ቤትም ቀን ስላለው እግዚአብሔር ከፈቀደ በጊዜው ብሩ ተሰብስቦ ይሰራል ማለት ነው። እንደውም ትናንትና ከባሌና ከልጆቼ ጋር ስለ ትምህርት ቤቱ ከትናንትና ወዲያ ነው ፕሮፖዛሉ የመጣልኝና ምን ማድረግ እንዳለብን እየተወያየን ነበር። እና ብዙ አይነት idea ልጆቼን ባሌም አመጣን እና በጣም ደስ የሚል ማለት ነው፣ ደስ የሚል እንዴት መስራት እንዳለብን እናንተ ብቻ ሳይሆን የምጠይቀው ራሴን መስራት እንዳለብኝ፣ እንኳን እኔ ልጆቼ ምን መስራት እንዳለባቸው ነው ፕላን ምናምን ያወጣነው የነበረው እና በጣም ደስ ይል ነበረ። ግን አንደኛውን ደግሞ share ላረጋችሁ የምፈልገው ልጄ የሁለተኛዋ ልጄ 13 አመቷ ነው እና ምን አለችኝ መሰላችሁ? አሁን በቅርብ ትምህርት ቤቱን እንዲሰራ በቅርብ ቶሎ እንድናሰራው ለምን ቤታችን አንሸጠውም? እና እኛ አፓርትመንት ተቀምጠን በቅርብ ማለት ነው ጊዜ ሳይፈጅ ማሰራት እንችላለን። እኛ ደግሞ ብንቸገር አመትና 2 አመት ነው፣ ከዛ በኋላ የራሳችን ቤት መግዛት እንችላለን ብላ ነው ያለችኝ። እና በጣም ነው ደስ ያለኝ፣ እውነቴን ነው የምላችሁ። ብዙ ማለቴ መጀመሪያ መቀመጫዬን ይላል በእርግጥ ማለት ነው፣ ግን አስተሳሰቧ በጣም ነው ደስ ያለኝና ልጆችም ከጎኔ እንደሆኑ በሀሳብ አይተውት ያዩት ነገር እንዳስጨነቃቸው ተረድቻለሁና በጣም ነው ከጎኔ እንደሆኑ የተረዳሁት ማለት ነው። እና ግን አብዛኛው ሰው እንዳልኳችሁ በሚዲያ ደግሞ በቃ ሰው በጣም እምነት የለውም። በቃ ማለት አልፈርድባቸውም። ብዙ ሰው ብር ይጠየቃል፣ ብዙ ሰው ይበላል እና ያ ሁሉ ስላለ ብር ለመጠየቅ እንግዲህ ከዩቲዩብ ጨምሮ እስከ ቲክቶክ አንዳንዶቹ ገፋ ብለውም ክፉ ነገር የሚናገሩ ሰዎች አሉ እና አልፈርድባቸውም። ማለትም አንዳንዴ ሰዎች ሰርተን መብላት ሳይሆን በአቋራጭ ከሰው ጋር ወስደን መክበር የሚፈልጉ ሰዎች አሉ እና በእነሱ የተነሳ ሰው ማመን አንዳንዴ ከባድ እንደሆነ አምናለሁ። ግን ይሄ ግን ያው እንዳልኳችሁ ማስረጃ ያለው ቀጥታ በትምህርት ቤቱ account ነው የሚገባው እና ከእግዚአብሔር ጋር በቅርብ ይስተካከልና ያ ትምህርት ቤት ይሰራል ብዬ በጣም ተስፋ አለኝ። እና ይሄን ቪዲዮ የምታዩት ደግሞ በሀሳብ፣ በ idea፣ በገንዘብ እንድታግዙኝ ጠይቂያችኋለሁ። ሁላችሁንም በጣም ነው የማመሰግነው። አንዳንዶች እህቶቼ በእውነት ነው የምላችሁ በጣም ጥሩ ጥሩ ሀሳብ positive ያላችሁ እህቶች አላችሁ እና ወንድሞችም እንደዚሁ። ስለዚህ ይህን ቪዲዮ እንዳያችሁ የምትችሉ ሰዎች share አድርጉልኝ በቴሌግራም ማለት ነው። ግዴታ በዩቲዩብ share ባታረጉትም ለአንድ ለሁለት ሰው share ብታረጉት ያ share ያረጋችሁለት ሰው ሊያግዘኝ ይችላል። እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም በጣም።